በተለያዩ አውደ ውጊያዎች ሽንፈት የደረሰበት የትህነግ አሸባሪ ቡድን ኃይሉን አሰባስቦ በወሎ ግንባር ሰብሮ ለመግባት ቢሞክርም ሽንፈት ተከናንቦ ወደ መጣበት መመለሱን የወሎ ግንባር ኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን ኢብራሂም ተናገሩ። የጁንታ ቡድን ደሴ፣ ሐይቅና ኮምቦልቻን በህዝብ ማዕበል ሰብሮ መግባት ለመያዝ ቢሞክርም ከፍተኛ ሰብአዊ፣ ቁሳዊ ኪሳራ ደርሶበታል ብለዋል። ጀማል ኢማም።
አሸባሪውና ወራሪው የትህነግ ቡድን ውጊያ በከፈተባቸው አካባቢዎች ሁሉ ሽንፈትን እየተከናነበ የተደመሰሰው እስከ ወዲያኛው ተሸኝቶ የተራረፈውን ጥብጣቢ ደግሞ እግሬ አውጪ ብሎ ወደ መጣበት በመፈርጠጥ ላይ ነው። የወሎ ግንባር ኮማንድ ፖስት አስተባባሪ ሌተናል ጄኔራል ሐሰን ኢብራሂም እንደተናገሩት የጠላት ኃይል በደረሰበት ኪሳራ ምክንያት እየሸሸ መሆኑን ገልጸዋል።
ውጫሌ ደሴ ግንባር ያው ውጊያ ሲካሄድ ቆይቷል። የጠላት ኃይል በደረሰበት ከፍተኛ ኪሳራ ምክንያት እግሬ አውጪኝ በመሸሽ ላይ ይገኛል። በአሁኑ ሰዓት በርካታዎቹን ቦታዎች ሰራዊታችን እየተቆጣጠረ ነው። ጠላትም ወደኋላ ባልተደራጀ ሁኔታ እየፈረሰ በመሸሽ ላይ ይገኛል።
በደብረ ታቦር የተከናነበው የሽብርተኛው የትህነግ ቡድን ያለ የሌለ ኃይሉን አሰባስቦ በወሎ ግንባር በህዝብ ማዕበል ሰብሮ ለመግባትና ደሴና ሐይቅን ለመቆጣጠር አልሞ በተለያዩ አካባቢዎች ጦርነት በመክፈት የወገን ጦርን ኃይል ለማሳሳትና ለማዳከም ሞክረዋል።
በዚህ ግንባር ጠላት እየጣለ እየሸሸ ነው የከረመው።
አሸባሪው ትህነግ በደረሰበት ከፍተኛ ሽንፈትና ኪሳራም ወደ ኋላ እየሸሸና እርስ በርስም እየተታኮሰ መሆኑን ሌተናል ጄኔራል ሐሰን ገልጸዋል።
ወደ ኋላ ፈርሶ በሚመለሰው ወታደር መካከል ቁም አትቁም እርስ በርስ ግጭቶች አሉ። ከዚህ በሚመለሱበት ወቅት ጊራን አካባቢ ዙ 23 ያሳተፈ ተኩስ ነው የእርስ በርስ ተኩስ የነበረው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጀማል ኢማም ከወሎ ግንባር።